አስጨናቂው ዝምተኛው ጀግና አርበኛ ፋኖ ሀብቴ ወልዴ ማን ነው? ሻለቃ ሀብቴ ተናዳፊ ተዋጊ ነው፣ አዋጊም ነው። ሰላም ውድ ተከታታዮቻችን፣ ዛሬ መላው አማራና ኢትዮጵያውያን የመሰከሩለትን አንድ ጀግና የሚያስቃኝ ዝግጅት ይዘንላችሁ ቀርበናል። እስከ መጨረሻው ተከታተሉን። አስጨናቂው ዝምተኛው ጀግና አርበኛ ፋኖ ሀብቴ ወልዴ የተወለደው ስመጥሩ የጀግና መፍለቂያ ከሆነችው ጎንደር ነው። ሻለቃ ሀብቴ ወልዴ በጎንደር አማራ የፋኖ ትግል ውስጥ ከ13 ዓመት በላይ ቆይቷል። ከነ አርበኛ ጎቤ መልኬና ፋኖ አጋይ አድማሱ ጋር ታሪክ ከሰሩ ፋኖዎች ውስጥ አንዱ ነው። በአማራ ሕዝብ ዘንድ ለመታወቅ የቻለው ግን እንደ ኢሮፓያን አቆጣጠር 2011 ዓመተ ምህረት ጀምሮ ነው። አርበኛ ሀብቴ ወልዴ የአማራ ሕዝብ ጥያቄ በሰላማዊ መንገድ ለመመለስ ተሞክሮ መክሸፉን ሲያውቅ በጎንደር ከተማ እና አካባቢ የፋኖ ታጣቂን በማደራጀት እና በመምራት 2012 ዓመተ ምህረት መጋቢት ወር ላይ በድጋሚ ትጥቅ ትግልን አውጆ መታገል ጀምሯል። ሻለቃ ሀብቴ ወልዴ ከ2011 ዓመተ ምህረት በፊት የኢህአዴግ መንግሥት በነበረ ጊዜ በሰላማዊ መንገድ የአማራን ሕዝብ ጥቅም ሊያስከብሩ በሚችሉ ጉዳዮች ላይ ለ10 ዓመት ያህል በሰላማዊ መንገድ ለመታገል እንደሞከረ ታሪኩ ያስረዳል። የኢህአዴግ መንግሥትም ከስልጣን ሲወርድ የሻለቃ ሀብቴ ወልዴ አስተዋጽኦ ቀላል አልነበረም። ከሰላማዊ ትግሉ ወደ ሕዝባዊ አመፅ ባደገበት ወቅት በጎጃምና በጎንደር ወጣቱን በማደራጀት ትግል ሲመራና ሲያስተባብር ነበር። ከጎንደር በተጨማሪም በጎጃም ክፍለ ሀገር በጎዛምን ጫካዎች ፋኖን አሰልጥኖ ከብልጽግና መንግሥት ጋር ተዋግቷል። በብልጽግና መንግሥት በኦሮሞ ክልል፣ በቤንሻንጉልና በአማራ ክልል ውስጥ አናሳ ታዳጊ ብሔር ብሔረሰቦችን በተለያየ ጥቅም በማታለል በሰፊው የአማራ ሕዝብ ላይ እንዲነሱ፣ እንዲገድሉ፣ እንዲያፈናቅሉ፣ ሀብት ንብረት እንዲዘርፉ መንግሥት ስፖንሰር እንደሚያደርጋቸው በማመኑ የብልጽግናን መንግሥት ለመቃወም ዱር ቤቴ በማለት ብቻውን ወጥቶ በኋላም የትግል ጓደኞቹን በመሰብሰብ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከዚያም እዝ አቋቁሞ በመሪነት ደረጃ ላይ ይገኛል። አሁን የጎንደር እዝ መሪና የአማራ ሕዝባዊ ድርጅት ኃይል ምክትል አዛዥ ነው። ሻለቃ ሀብቴ ወልዴ በሰላማዊ ትግል የሚያምን የነበረ ቢሆንም የብልጽግና አገዛዝ የአማራ ሕዝብ ተደጋጋሚ ሰላማዊ ሰልፎችን በማድረግ ጥያቄ ቢጠይቅም ለፍልፎ ይመለሳል በሚል የሥርዓቱ ሰዎች መሳቂያ መሳለቂያ ሲያደርጉ በማስተዋሉና በሰላማዊ መንገድ ጥያቄው እንደማይመለስ ሲያረጋግጥ የአማራ ሕዝብ የዲሞክራሲ የቅንጦት ጥያቄ ሳይሆን የህልውና አደጋ ተጋርጦታል በማለት በራግን በመተከልና በወለጋ በኬሚሴና በአጣየ በጎንደርም በሱዳን ታጣቂ ቡድን በአማራ ሕዝብ ላይ የግድያና የዘር ጭፍጨፋ ወንጀሎች ሲፈጸሙ በማስተዋሉ ይህንን ማንነትና ዘርን መሠረት ያደረገ ጥቃትን ለመከላከል ታጥቆና ተደራጅቶ መመከት አስፈላጊ ነው ብሎ በማመን የአማራን ፋኖ ከሚመሩት አዛዦች ተርታ ተሰልፎ እየታገለ ይገኛል። ፋኖ ሀብቴ ወልዴ እጅግ ሲበዛ ጀግና ነው። ጀግንነትን ከአስተዋይነት ጋር አጣምሮ ያደለው የአባቶቹ ልጅ ነው። ሹመትና ዝና አይፈልጉም፣ እታይ እታይ አይፈልግም። ሲበዛ የሥራ ሰው ነው። ሙያ በልብ ነው ይላል። የጎንደር እዝን ምራ ሲባል አሻፈረኝ አለ። እኔ ገና ወጣት ነኝ፣ ታላላቅ አባት አርበኞች እያሉ እኔ መሾም የለብኝም አለ። ነገር ግን አባት አርበኞች እሱ ጀግና መሪ መሆኑን ነግረው የጎንደር እዝን እንዲመራ አደረጉት። ስለ ሀብቴ የጦር መሪነትና ወንድነት የጋይንት መልክዓ ምድሮች ሳይቀር አፍ አውጥተው ስለ ጀግንነቱ ይመሰክራሉ። ህወሓት ወልዲያ ከተማን ልትቆጣጠር ስትቃረብ ጀግናው ሀብቴ ወልዴ ጦሩን ይዞ ከአርማጭሆ ወልዲያ ተመዘግዝጎ ደርሷል። ከጀነራል ውባንተ አባተ ጋር በመሆን ህወሓት ላይ ከፍተኛ ውድመት አድርሰውባታል። በደብረዘቢት ኮረብታዎች፣ ተራራዎች ላይ ሀብቴ ከጀግኖች ጓዶቹ ጋር በመሆን ጀብድ ፈጽሞባቸዋል። ከህወሓት ጋር በነበረው ውጊያ በጋሽና ግንባር ምሽግ በመስበር 3 ብሬን፣ 2 ስናይፐር፣ 1 ዲሽቃና 8 ክላሽ በመማረክ ፋኖን አስታጥቋል። ይህን ያዩ የብልጽግና ባለሥልጣናትና የመከላከያ አመራሮች ሳይቀር ተደምመዋል። ሻለቃ ሀብቴ ወልዴ በአርማደጋ፣ በቆላ ወገራ፣ በዛሪማ፣ በማይጠምሪ፣ በጭና ሀብቴ የሚመራውን የጎንደር ፋኖ ይዞ በርካታ ድል ሲፈጽም ኑሯል። የጀግንነት ልክ የወንድምነት ሚዛን ጀግናው ፋኖ ሀብቴ ወልዴ በሁሉም የጎንደር ፋኖዎች ዘንድ ከፍተኛ የሆነ ተሰሚነትና ተወዳጅነት አለው። በአንድ ወቅት ሻለቃ መሳፍንት ተስፉ ስለ ሀብቴ ወልዴ ምስክርነታቸውን ሲሰጡ እንዲህ ይላል። ሻለቃ ሀብቴ የወንድነት የውሃ ልክ ነው። ወንድነት ቢለካ ሀብቴን የሚያክል የለም። በየጦር ሜዳ ሁሉ እየከነፈ ቢሻው ብሬኑን ቢሻው ስናይፐሩን አሊያም ክላሹን ወድሮ ከፊት ሆኖ ይከንፋል። የሚመራውን ጦር ከኋላው አድርጎ እሱ ከፊት ይሰለፋል። እሱ በተገኘበት አውደ ውጊያ ሁሉ ድል አለ። ሁሌም ጠላትን የበላይነት በመውሰድ ጦርነቱ ይቋጫል ብሏል። አስጨናቂው የፋኖ መሪ ሻለቃ ሀብቴ ወልዴ ስምን መላክ ያወጣዋል ይባላል። እናቱ ስም ስታወጣ ሀብቴ አለችው። እውነትም የኢትዮጵያ ሀብት ነው። መሪ የተባለው ሁሉ መሪ ሊባል ይችላል። ትክክለኛ መሪ ግን ሊሆን አይችልም። እንደ ሀብቴ ወልዴ ያለ ጀግና መሪ ግን እስካሁን አላየንም ይላሉ የጎንደር ፋኖዎች። ሀብቴ ለነብሱ የማይሳሳ ጀግንነቱ ወደር የሌለው ላመነበት ሟች እንደሆነ በሁሉ ፋኖ ዘንድ ይታወቃል። ሻለቃ ሀብቴ ወልዴ ተጋድሎ ወደር የለውም። እስካሁኗ ሰዓት ድረስ ጠላትን እያስጨነቀው ነው። ቀየው ድረስ ለመጣው ወራሪው የአብይ አህመድ ሰራዊት ሲሻው ግግር በረዶ ሲሻው መብረቅ ሲሻው ዶፍ ይሆንበታል። ሀብቴና ወንድም እህቶቹ በገዛ ምድራቸው በየትኛውም ቀመር የማይገኝለት እሳት አገዛዙ ላይ ያወርዱበታል።
እንደ ጥልቅ ባህር ቢሉ እንደ እርጎ ተኝቶና ተነጥፎ ተራራ መስሎ የተከመረውን የአብይ አህመድ የብልጽግና ሰራዊት አፍልቶና አቅልጦ ሁሉንም ጠራርጎ ሲያሳድደው ይውላል። ሻለቃ ሀብቴ እንዲህ ይላል። የፋኖ የመሳሪያ ግምጃ ቤት ዋና አዛዥ መከላከያ ሚኒስቴር ነው ይላል። የመከላከያ መስሪያ ቤት በገፍ እያመጣ ካላስታጠቀን በስተቀር ፋኖ በአንድ ዓመት ውጊያ ብቻ ይህን ያክል ዘመናዊ ብረት ታጠቀን ቢባል ለማመንም ይቸግራል። ግን ደግሞ እውነታው ሌላ ነው። ፋኖ ማርኮ ወይም ገድሎ መታጠቁን በየጊዜው በቪዲዮ እያሳየን በመሆኑ ማስተባበል አይቻልም። በነገራችን ላይ ፋኖ ከታጠቀው ጠመንጃ ጀርባ አንድ ወታደር እንደነበር አትርሱ። ያ ወታደር ወይ ተሰውቷል ወይ ተማርኳል ወይም ከድቷል። እንግዲህ ፋኖ የታጠቀውን የጦር መሳሪያ ብዛት አይታችሁ መከላከያ በአንድ ዓመት ውስጥ ብቻ ስንት የሰው ኃይሉን እንዳጣ መገመት ትችላላችሁ ይላል ሻለቃ ሀብቴ። ባለሥልጣናቱና ጄኔራሎቹ የሚቆጥሩት እጃቸው ላይ ያለውን ወታደርና ጠመንጃ ሆኖ ነው እንጂ ከእጃቸው ላይ ያመለጠውን ወታደርና ጠመንጃ ቢቆጥሩ ኖሮ ሰሞኑን በጎንደር ብቻ የደመሰሰውን ጦራቸውንና የማረከውን መሳሪያ ቢያዩ በዚህ አካሄድ እንደማይቀጥሉ ተረድተው መራሩን እውነት ተረድተው እጃቸውን ይሰጡ ነበር ይላል ሻለቃ ሀብቴ። ወራሪን እንቅልፍ የሚያሳጣው የጃኖራው፣ የበለሳው፣ የአይምባው፣ የዳባቱ፣ የደንቢያው መብረቅ፣ የእሳት አሎሎ ሻለቃ ሀብቴ ወልዴ እናከብረሃለን፣ እንወድሃለን። ለዛሬው በዚህ አበቃን። በሌላ መረጃ እስከምንመጣ ሰላም ሁኑ። Share፣ subscribe እና like ማድረጋችሁን እንዳትዘነጉ።
እንኳን ደህና መጣችሁ። ምናልባት የማታውቁኝ ሀብቴ ይባላሉ። ጥሩ ነው። ምናልባት እኛ ዛሬ እናንተ መምጣታችሁ ሁለት ጊዜ ላለመሞት ገብቷችሁ ጉዳዩን አይታችሁት ወደዚህ መጥታችኋል ማለት ነው። ጎበዝ። ሁለት ጊዜ ሚኒሻ የሚባለው አማራ ናቸው። ምናልባት ዛሬ ሲሰልፋችሁ ሀብቴ እንዲህ ላደርግ ነው፣ ሀብቴ እንዲህ ላደርግ ነው፣ ሀብቴ እንዲህ ስታዩ አሁን እኔ ለእናንተ ምኑ ነው ጠላት የሚሆነው? ምን ነው ለእናንተ ጠላት የሚመስል? አማራ አይደለሁም? ጠላት አሁን ጠላት ነው የሚል ለእናንተ ጠላት ነው የሚል አለ? ግንባሬ ላይ ይገድላችኋል ይሏል። ምን ብዬ ነው የምገድላችሁ?